ለስራ እንጂ ለራሳችን ቦታ ማንሰጠው ብዙዎቻችንን ማለት ይቻላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። እንዴት እያደረጋችሁ ነው? ረመዳን እንኳን አደረሳችሁ ብያለሁ። እና በዛሬው ደግሞ ይዤላችሁ የቀረብኩት ውድ የ family ቤተሰቦች የብዙዎቻችን ችግር ነው ማለት ይቻላል። መለስ ብለን እስኪ ራሳችንን እንጠይቅ። ብዙ እህቶቻችን ማለት ይቻላል ለራሳችን ቦታ መስጠት ትተን ለስራ ቦታ እንሰጣለን። እርግጥ ነው እንስራ፣ የወጣ ነው ለስራ እስከሆነ ድረስ እንስራ። በሐላልም ከሆነ ስራ ኢባዳ ነው፣ እንስራ። ያን እያልኩ አይደለም። ነገር ግን የሆነ ሰርግም በሉት አዙማም በሉት የፈለገ ነገር ሀጃ ባለ ሰዓት ብዙ አይነት በቃ የሆነ አስቸጋሪ በጣም መሽቁል ሆነን ራሳችንን ከፈናችን እስከምንጥል ድረስ የምንሯሯጥ እኛ ቅመሞች ነን ማለት ነው። ግን በዛን ጊዜ መለስ ብለን ግን ራሳችንን ጠይቀናል። እንግዲያውስ ጥሩ ትምህርት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ እንደምታዳምጡኝ ተስፋ ይኖረኛል እና የብዙዎቻችን ችግር ነው ማለት ይቻላል። ወደ ቪዲዮ እስኪ እስከ
ውድ የ family ቤተሰቦች እንግዲህ ትምህርት አዘል ነው ብዬ አንድ እህታችንን ምክር እስኪ ከእሷም እንወስዳለን ብዬ አስባለሁኝ። እስኪ ወደ ቪዲዮ እንሂድ ማለት ነው።
ሰላም ሰላም እህቶች እንዴት ናችሁ? ሰላም ናችሁ? እኔ አንድ ምክር አለኝ ከተቀበላችሁኝ። አረብ ሀገር ለምትኖሩ ሰዎች፣ ማንኛውም ሰው ሴቶች እና አንደኛ ነገር ከሁሉም ነገር በፊት ራስሽን መጠበቅ ነው። ከምንም ነገር በፊት ማለት ነው። ይሄ አንደኛ ነው። ሁለተኛ ደግሞ ሰውን አለማመን፣ ማንም ቢሆን ለምን እንደተጠጋሽ ለምን እንደቀረበሽ አታውቂም። እና ሰው ማመን በብዛት የአረብ ሀገር ሴቶች ሰው በጣም ያምናሉ እና በጣም ይጎዳሉ፣ ተጎጂዎች ናቸው በብዛት ስንሰማ። እና ማንኛውም ሰው ቢሆን ማመን የለብሽም። ማንኛውም ሰው ቢሆን ማለት ነው። ራስሽን መጠበቅ አለብሽ። ሶስተኛ ነገር ደግሞ ብልጥ መሆን፣ ብልጥ መሆን ያለብሽ። ለምን አንቺ እዚች ጋር እየደከምሽ ደም ተፍተሽ ነው ይሄንን ብር የምታመጪው። ገብቶሻል?
እዚህ ጋር የብዙ አባባል እንዲህ ይባላል። የአረብ ሀገር ሴት እኮ በጣም የዋህ ነች፣ በጣም በቃ ጅል ነች ምናምን እንደዚህ ሲሉ እንደዚህ የሚሉ ልጆች አንዳንድ ሰው አልሰማችሁም? አጋጥሟችሁ ከሆነ ማለት ነው። እኛ ግን ጅል ወይም ደግሞ ሞኝም ሆነን አይደለም። በቃ የራሳችንን ችግር ትተን ለሰው ማድረግ ስለሚያስደሳን ነው ማለት ነው።
ወይ ለከሌ ልስጥ፣ ለከሌ ላርግ፣ ለከሌ ወይ ይሄን ሰውዬ ነገ ይወደኛል፣ ወይ ይሄ እቺ ልጅ ነገ ታቀርበኛለች፣ ትወደኛለች እያልሽ ለገንዘብሽ ገንዘብሽን እየሰጠሽ የሚወዱሽ ሰዎች ካሉ ለገንዘብሽ ብቻ በአፍንጫሽ ይወጡ፣ አትቀበያቸው። አራተኛ ደግሞ
ምክንያቱም እኛ የሆነ ነገር ቢከሰትብን ወይ በሰው ልጅ ላይ ወይ ህመም ነገር ወይ ደግሞ ተቸግረን በዛን ጊዜ የረዳናቸው ሰዎች እኛ አይደለም እኛ መልሰው ሊረዱንና በቃ እችማ በቃ የአረብ ሀገር በሽተኛ ሆና መጣ ምናምን በቃ ምክንያቱም በፊት ላይ ያደረግነውን ይረሳሉ ማለት ነው። ስለዚህ ምንድን ነው የኔ ምክር አሁንም ቢሆን ለራሳችን የምንለው ነገር ማስቀመጥ ይኖርብናል ነው።
አላማሽን ለማንም አለመናገር። አላማሽ ቅርብ ጓደኛሽ እንኳን ብትሆን የምታስቢው ለማንም የመንገር የለብሽም። ለምን ብዙዎቻችን እያየን ነው አሁን በብዙ በቅርብ ብዙ ልጆች ሲጠቁ እናያለን እና በጣም ብልጥ መሆን ያለብሽ። አምስተኛ ደግሞ ይሄ የወንድ ጓደኛ ምናምን boyfriend ወይ ፍቅረኛ አንድ ሊኖርሽ ይችላል። ሰው መቼም ፍቅር ይዘዋል ወይ ጓደኛ ያምረዋል። ገብቶሻል። ግን ይሄ ዛዛታ
በዚህ አጋጣሚ ያው እኔ እንግዲህ ፈታዋ ልሰጥ ሳይሆን እኛ ሙስሊሞች እንግዲህ boyfriend girlfriend ምናምን ይሄ ከኛ አይጠበቅም። ከሆነ ከጨረስን ወደ ትዳር ነው የምንሄደው። ያው
እዚህም እዛም ማውራት ይሄንንም ይሄንንም ማውራት በቃ በጣም ያስጠላል። የሴትም ማብዛት የለብሽም፣ የወንድም ማብዛት የለብሽም። ገብቶሻል። የሆነ ቁጥብ ሴት መሆን። ስድስተኛ ላይ ነኝ አይደለ? ስድስተኛ ራስሽን መጠበቅ ስልሽ ደግሞ ከምግብ ብቻ ራስሽን መቆጣጠር ወይ ክሬም መቀባት ወይ ማማር ወይ አይደለም። ምግብ
አብዛኞቻችን እኛ እዚህ የአረብ ሀገር ቅመሞች ማለት ይቻላል ከራሴው ጀምረን የሆነ አዙማ ነገር በሚመጣ ጊዜ የሆነ በቃ አስቀድመን ስራውን ጨርሰን ነው በኋላ ፍጡሩም ሆነ ምሳም ቢሆን የምንበላው። በቃ ስራውን ጨርሰን ነው መብላት የሚያስፈልገው ምናምን እንላለን። ያ ግን መሆን እንደሌለበት ነው የእህታችን ምክር ማለት ነው። ሁላችንም ከልብ ሆነን እናዳምጠው ማለት ነው ውድ ቤተሰቦቼ። ምክንያቱም እኛ እንደዚህ በምንሰራ ሰዓት በቃ ብዙ ነገሮች ሊያንሰን ይችላል ማለት ነው። እንዲህ ስላችሁ power ኣችን ምግብ ካልበላ መስራት እንደማንችል ግን የብዙዎቻችን ማለት ይቻላል ውሃ እንኳን በጧት ተንስተን ውሃ እንኳን የማንጠጣ እህቶች አለን ማለት ነው። ሌላውን ትተን ማለት ነው። ግን ያ መሆን እንደሌለበት ነው እህታችንን የምትለን። እስኪ እናዳምጣት።
ደግሞ መብላት ገብቶሻል። አንቺ ምን አስጨነቀሽ እህቴ? አረብ ቤት አይደል ያለሽ? ያገኘሽውን ግልብጥ
Of course.
ግዳምሽ ፊት ለፊትሽ ወተት ካገኘሽ ግልብጥ፣ لبن ካገኘሽ ግልብጥ። ወላሂ እኔ እንደዚህ ነው የምመክረው ለሁሉም ልጆች ማለት ነው። ለመሰለሽ አንቺ እዚህ ጋር እየለፋሽ ነው፣ እየሰራሽ ነው። ገብቶሻል። ያህን የምታወጪውን ኃይልሽን በምግብ ካልተካሹ በምንም መተካታችም። ወይ እከሌ ምን ይለኛል፣ ወይ እች እኮ እንደዚህ ትለኛለች፣ ወይ አረቧ ትታዘበኛለች፣ እንደዚህ የሚባል ነገር የለም። እንደው በሆድሽ መደራደር የለብሽም። ያገኘሽውን እንክት እያረግሽ መብላት። ወይ አረቦቹ ይታዘቡኛል ወይ እንዲህ ነው የለም። በምግብ በኩል ማለት ነው። ثلاجة እየከፈትሽ حبيبتي ያገኘሽውን በቁምሽ ግጥም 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 ማድረግ። ወላሂ እኔ ይሄን ነው የምመክረው። ሰባተኛ ደግሞ
ግጥም ግጥም ስትል እዚህ ጋር በጣም ደስ ትላለች እና ማሻላ ተባረከላህ። አልሙሂም ያው የብዙዎቻችን ማለት ይቻላል ከምግብ ይልቅ የምናስቀድመው ስራ ነው። ስራዬን ጨርሼ በአንድ ፊቱ እበላለሁ ምናምን ነው የምንለው። ለዛ እንግዲህ ኢንሻላ ከራሴ ጀምረን።
ስምንተኛ አላማ ይኖርሽ ማሬ፣ አላማ ይኖርሽ። ገብቶሻል። በቃ ለምንም እንደ ሁሉም ነገር ፕሮግራም አድርጊ፣ አላማ ይኖርሽ። አላማ ሲኖርሽ የምትራመጂውን እያንዳንዱን እርምጃ ሂሳብ ታደርጊያለሽ። ገብቶሻል። ለምን የአንቺ ህይወት የተለፋበት ህይወት ነው እና ትክክለኛ ሰውን ታስገቢበታለሽ። አላማ ሲኖርሽ የት እንደምትሄጂ፣ ምን እንደምታደርጊ ፕሮግራም ሊኖርሽ ይገባል።
ለዚህ ነው በቃ እኔም የኔም ርዕስ ይሄው ነው። ምንድን ነው ብዙዎቻችን ማለት ይቻላል ያው መደጋገሙ አስፈላጊ አይደለም። እኔ እንደዚህ ስላችሁ ህንጻ ቤት ሰርቼ ወይም ደግሞ ከእናንተ ተለይቼ አይደለም። ብዙ ትምህርቶች ግን ከዚህ የገቡ እህቶች እንደነገርኳችሁ ብዙ እህቶች ትምህርት ሰጥተውናል ማለት ነው። ኢንሻላህ በፈቃደኝነት interview ለማድረግም እሞክራለሁኝ بإذن الله። እና ብዙዎቻችን አሁን እንለፋለን እንለፋለን፣ በኋላ ላይ ዜሮ በሽተኛ ሆነን ትርፉ እንደዛ ነው የምንሆነው ማለት ነው። ለዛ ግን እስኪ አዳምጡት።
ስራም ላይ ብትሆኚ ከዚህ ሰዓት እዚህ ይሄን እሰራለሁ፣ ከዚህ ሰዓት ደግሞ ይሄን አርፋለሁ፣ ከዚህ ሰዓት ደግሞ ይሄን ያህል እተኛለሁ። በቃ የሆነ የፕሮግራም ህይወት ሲኖርሽ በቃ ሰላማዊ ህይወት ትኖሪያለሽ። ገብቶሻል። ዘጠነኛ ደግሞ save ማድረግ መልመድ አለብሽ እህቴ። Save ማድረግ መልመድ አለብሽ። በጣም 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 ብር በጣም መያዝ አለብሽ። ለምን በይ
እዚህ ጋር አሁን እኔም እዚህ ላይ አንድ የምጨምረው ነገር አለ። በዚሁ አጋጣሚ ከራሴው ጀምሬ ነው። ብዙዎቻችን አሁን በጣም ብር የምናባክናለን ማለት ነው። በአርሲ ኩርሲው በልብስም ሆነ ፋሽን፣ የፈለገ ፋሽን መጥቶ የማያልፋቸው እህቶች አንዳንዱ አሉ። እንዲህ ስላችሁ ከነጋዴዎቹ አትግዙ ወይም ደግሞ ሌላ ነገር እያልኩ አይደለም፣ ግን ፕሮግራም ሊኖረን ይገባል። እንዲህ ልብስ ሰብስበን እዛ ሀገር ራሱ ልብስ ሰብስበን ሀገር ላይ ይዘን ከሄድን የሀገር ልብስና የዚህ ሀገር ልብስ በፍጹም አንድ አይደለም። ሀገራችን የሆነ ቤት መጠራረጊያ ምናምን ለዛም ራሱ እንትን ሲል ነው ማለት ነው። ስለዚህ ምንድን ነው እኛ የምናደርገው? በቃ save እያደረግን ቢያንስ ቢያንስ ቢያቅተን ቢያቅተን ወርቅ መግዛት፣ እንዲህ ቡትቲ ምናምን የምንሰበስብበትን ወርቅ መግዛት አለብን ማለት ነው። ምክንያቱም ያ ወርቅ እዛ ሀገር አሁን የገዛ ነው ሀገር እንሸጥ በቸገረን ሰዓት ብንሸጠው እንኳን double አድርጎ ነው የሚያተርፈን። ይሄ ቡትቲ ብዙ ነገር ምንጠራልባለን። ያ ግን በቃ ረገብ ማለት እንዳለብን ማለት ነው እህቶች።
እንዴት አርግሽ እንደምታመጪ ታውቂያለሽ አይደል? ወር ሙሉ ድረስ። ስለዚህ በጣም ብርሽን save፣ ከምንም በላይ ለብርሽ ነው መጠንቀቅ ያለብሽ፣ ከምንም ከማንም በላይ ማለት ነው። ለምን ታውቂዋለሽ፣ አንድ ወር ሙሉ እንዴት ለፍተሽ እንደምታገኝ ያን ገንዘብ። 10ኛ ደግሞ መንፈስሽን አይምሮሽን ያለማጨናነቅ፣ በቃ ዘና ማለት፣ ፈታ ማለት፣ ሁሉ ነገርሽ ከስራ እየሰራሽ በቃ ለፈጣሪ መስጠት፣ ገብቶሻል ወይ? አልሐምዱሊላህ በቃ ወይ ደግሞ ክርስቲያን ከሆንሽ ተመስገን ፈጣሪ አለ፣ ፈጣሪ ያውቃል። በቃ እንጂ ለትንሽ ለትልቁ መጨነቅ መጠበብ ጭንቅላትሽን ታጨናንቂያለሽ። ገብቶሻል? እዚህ ሙቀት ሀገር ነው ያለሽው። ከዛ ምን ታመጫለሽ? ታብጃለሽ። ወይ ይሄን ባረግ፣ ይሄን ሳላር፣ ይሄን ሳሎን፣ ይሄን በቃ ፈጣሪ የሚልሽን፣ ገብቶሻል? ፈጣሪ የምትችይውን ያህል፣ መቼም አንድ ሰው ድንጋይ መፍለጥ የለበትም። ገብቶሻል? አላህ ለአንቺ የከተበልሽ ነገር አለ ይሆናል፣ ታገኘዋለሽ። ያንቺን ርዝቅ ደግሞ ማንም አይወስድብሽም። ማንም ማንም ማንም። አንቺ የኔን ርዝቅ አትቀሚም፣ እኔ አንቺን ርዝቅ አልቀማም። ጓደኛሽ አንቺን አትወስድም። ገብቶሻል? በቃ በአላህ መወከል፣ ሁሉ ነገርሽን ኸላስ ለአላህ መስጠት፣ ገብቶሻል? አላህ አንተ ታውቃለህ፣ አንተ ከሀገር ያወጣኸኝ አንተን ተወክዬ ነው የወጣሁት እና አንተ የኔን ነገር ሁሉ ታውቃለህ ብለሽ በጣም ከፈጣሪሽ ጋር connect፣ በጣም ይሄ ነገር በጣም በጣም ይረዳል። ገብቶሻል? ያኔ ጭንቅላትሽን ራሓ ማድረግ እንጂ በቃ ለትንሹ በቃ ለትልቁ መጨናነቅ፣ ራስሽን ማጨናነቅ ትታመሚያለሽ። ልንገርሽ፣ በሽተኛ ነው የምትሆኚው። ትርፉ ከመጨነቅ ከመጣበብ ምንም የምታመጪው ነገር የለም፣ ግፊት እንጂ። ገብቶሻል? ግፊት፣ ብስጭት፣ ስኳር፣ በቃ በሽታ ነው የምታተርፊው። እና ዘና ብለሽ relax፣ ትንፋሽን relax፣ ገብቶሻል? Relax እያረግሽ በቃ ህይወትሽን መኖር እንጂ ይሄ ለትንሹ ለትኛኛኛኛ አይሆንም። በቃ በጣም ራስሽን ትጎጃለሽ ማለት ነው። ገብቶሻል? ፈጣሪ ላይ መወከል ብያለሁኝ። 10ኛ ነው 11ኛ አላውቅም፣ ብቻ የዋህ መሆን፣ ገብቶሻል? በብዛት ይኸውልሽ አንዳንድ ሰዎች በጣም ብልጥ ነን፣ በጣም smart ነን እያሉ ብዙ ነገሮችን የሚያውቁ ሰዎች አሉ፣ እንትን የሚሉ ሰዎች አሉ። አረቦች ራሱ አሁን አረቦች በጣም ብልጦች ናቸው በነገራችን ላይ፣ ማለት በጣም ብልጦች፣ በጣም ጥንቁቆች ናቸው። እኛ ግን ከኢትዮጵያ ምናምን ስንመጣ አረቦችን በቃ እንደ ምንድን ነው እንደ ጅል፣ እኛ እንደ ብልጥ፣ እኛ በጣም እንደ smart እንደሆንን ነው የምናስበው ማለት ነው። ግን በጣም እነሱ ብልጦች፣ የብልጥም ብልጦች ናቸው በጣም። ምናልባት እንግዲህ አንዳንድ ልጆች እንትን ብላችሁ ሊሆን ይችላል። እና ማለት የዋህ ማለት ስልሽ ደግሞ የዋህ ማለት ብርሽን አንስተሽ ለዚህም ለዛም ለዚህም ለዛም ስጪ ማለት አይደለም። የዋህ ማለት በቃ ጥሩ ቅን የሆነ ልብ፣ ገብቶሻል? በቃ ቅን የሆነ ጥሩ የሆነ በቃ እንደማልበሽ አሁን እኔ ጋር እንደምሰራው አለች አሁን።
እና ውድ ቤተሰቦቼ እንግዲህ ሁላችሁም በጥሞና ያዳመጣችሁት ይመስለኛል። ወላሂ ልብ በጥንቃቄ ካዳመጥ ነው ብዙ ትምህርት አዘል ነው። ብዙ ትምህርት አዘል ማለት ነው። ይጠቅማል። እና እንሻላህ በቀጣይ ደግሞ ጥሩ ጥሩ ቪዲዮ ይዤላችሁ እቀርባለሁኝ። ለእናንተ ደግሞ ይሄ ቢሆን እንደዚህ ነው የምትሉ አስተያየት ካላችሁ፣ የሚስተካከል ነገር ካላችሁ ደግሞ እያሳወቃችሁኝ እንሻላህ ለማስተካከል እኔም እሞክራለሁኝ እና ከእናንተ የሚጠበቀው ደግሞ እኔም ማበረታታት ነው። ጥሩ ጥሩ ቪዲዮ ይዤላችሁ ቀርባለሁኝ ባላህ ፍቃድ ኢንሻአላህ። እስካሁን ለነበረን ቆይታ ከልብ ነው የማመሰግነው። ውድ የ family ቤተሰቦች፣ በቀጣይ እስከምንገናኝ ድረስ ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።